ሀሎ፣ ጤና ይስጥልኝ። እኔ አዲስ ነኝ፣ የጥገኝነት ሂደት አማካሪ በጀርመን። ባለፈው ሳምንት እንግዲህ እንደነገርኳችሁ ዛሬ በአዲስ topic መጥቻለሁ። ይኸውም የጀርመን የመኖሪያ ፈቃዳችሁ የ18 ወሩ Chancenaufenthaltsrecht ከሆነ ማንነታችሁን አለመግለጽ አደጋ አለው ይላል። በዚህ ዙሪያ ሰፋ ያለ ማስረጃዎች እሰጣችኋለሁኝ። ከኔ ጋር እንድትሆኑ በትህትና ጠይቃለሁ። አመሰግናለሁ። እንግዲህ በዚህ topic አንዳንድ ነጥቦችን ማንሳት ፈልጋለሁ። መጀመሪያ Chancenaufenthaltsrecht ፓራግራፍ 104 C ላይ የሚገኘው የመኖሪያ ፍቃድ ሕግ በጀርመን ማለት ነው ምንድን ነው የሚለውን ለመናገር ፈልጋለሁ፣ ወይም ለማስታወስ፣ ለምታውቁ ደግሞ ላስታውሳችሁ ፈልጋለሁኝ። በሁለተኛ ደረጃ ደግሞ ማን ናቸው ከዚህ እድል ተጠቃሚዎች ማን ናቸው? በሶስተኛ ደረጃ ይህንን እድል ለማግኘት ምን ነበረ መስፈርቱ? ቀጥሎ የ social benefits የተለየ ነገር ይህ ሰው ወይም አንድ ሰው ይህንን ወረቀት ካገኘ በኋላ፣ Chancenaufenthaltsrecht ካገኘ በኋላ ምን አይነት እድሎች አለው? በዚህ 18 ወራት ውስጥ ምንድን ነው የሚጠቀመው የሚለው ነው። ቀጥሎ ደግሞ በዚህ በ18 ወራት ውስጥ ከሱ የሚጠበቁ የቤት ስራዎች ምንድን ናቸው? እንዲሁም መጨረሻ ደግሞ ከ Chancenaufenthaltsrecht ለመውጣት መስፈርቶች አሉ። በቀጥታ ከዛ ተወጥቶ ወደ የመኖሪያ ፍቃድ ለማግኘት ማለት ነው። እነሱን ገልጽላችኋለሁ መጨረሻ ላይ። እና አሁን ወደ መጀመሪያው ነጥብ እንሂድ። Chancenaufenthaltsrecht ምንድን ነው? ወይም ለምንድን ነው ይህ አዲስ ሕግ የወጣው? እንግዲህ ምናልባት ታስታውሱ እንደሆነ በ2022 እጅግ በጣም በብዙ ሺህ የሚቆጠሩ በጀርመን ውስጥ Duldung ወይም Duldung light የሚባለው እጅግ ጥሩ ያልሆነ የመኖሪያ ፍቃድ ነው። ለተወሰኑ ቀናቶች፣ ለተወሰኑ ጊዜያቶች የሚሰጥ ወረቀት ነው፣ ወይም ላልተቀበሏቸው የሚሰጥ ወረቀት ነው። ለነሱ የተዘጋጀ፣ እነሱን ለመርዳት የተዘጋጀ ሕግ ነው። በእጅግ በጣም በብዙ ሺህ የሚቆጠሩ በጀርመን ውስጥ ጥያቄያቸው ወይም የጥገኝነት ሂደታቸው interview ላይ እንግዲህ የተሰናከለ ወይም ያልተቀበሏቸው ሰዎች ጉዳያቸው እየተንከባለለ ለዓመታት የዘለቀ 5 ወይም 6፣ አንዳንዶቹ 8 ዓመት የስራ ፍቃድ ሳይሰጣቸው የቆዩ እነኝን ለማገዝ የተዘጋጀ አዲስ ረቂቅ ነው። በዛ ጊዜ ስራም የጀመረው በ January 2023 ነው፣ አምና ላይ መጀመሪያ ዓመት ማለት ነው። የሚያልቀውም December 31 2025 ነው። ስለዚህ በጣም ለውስን ጊዜ ነው የተሰጠው፣ ውስን ለሆኑ ሰዎች እና ደግሞ ያ እድል እንዲያገኙ ነው የተዘጋጀው ማለት ነው። እና Chancenaufenthaltsrecht በተፈጥሮ ምንድን ነው ማለት ነው? ከ Duldung መውጫ በር ነው። ብዙ ሌሎች ከዚህ Duldung መውጫ በሮች አሉ። ለምሳሌ Ausbildungsduldung የሚባለው፣ Bleiberecht የሚባለው ብዙ ህጎች አሉ። ግን ከነኚህ አዲሱ ህግ፣ ከነኚህ መካከል አዲሱ ይሄ Chancenaufenthaltsrecht ወይም የእድል የመኖሪያ ፍቃድ ቢባል ይቀላል። እና ይሄም የሚሰጠው ለ1 ዓመት ከ5 ወር ወይም ለ18 ወር ብቻ ነው። Okay, so ይህ Chancenaufenthaltsrecht ም እንግዲህ ልክ እንደ ድልድይ ነው። ከ Duldung፣ ሁለት አይነት Duldung ቅድም ነግሬያችኋለሁ። ከ Duldung ወደ ትክክለኛው የመኖሪያ ፍቃድ ወይም Bleiberecht የሚባለው ፓራግራፍ 25 A እና 25 B ላይ የሚገኘው ነው። የመኖሪያ ፍቃድ እዚህ ጀርመን ጥሩ integrate ያደረገ ሰው ስለሆነ ተብሎ እዚህ ጀርመን እንዲኖር የሚፈቀድለት ወይም የሚሰጠው እድል ነው። ስለዚህ ከ Duldung በቀጥታ ወደዚህ እድል የመሄጃ ድልድይ ተደርጎ የሚታየው ይህ Chancenaufenthaltsrecht ወይም የእድል የመኖሪያ ፍቃድ ለ18 ወር የሚሰጠው ነው ማለት ነው። ስለዚህ ድልድይ ነው ቢባል ያ እንትን አይልም፣ ድልድይ ነው፣ ማሸጋገሪያ ነው ማለት ነው። ምክንያቱም ለ18 ወር ብቻ የተሰጠ በመሆኑ። እና ማን ናቸው ተጠቃሚዎች? ትንሽ ነካክቸዋለሁኝ። የዚህ የ Chancenaufenthaltsrecht ተጠቃሚዎች Duldung ያላቸው ናቸው። ትንሽ ስለ Duldung ልንገራችሁ። Duldung ምን ማለት ነው? Duldung ማለት በትዕግስት የተተዉ ወይም ከአገር ደግሞ መውጣት ያለባቸው ናቸው እና ጉዳያቸው ግን ከሀገር መውጣት አለባቸው ይላል ሕጉ። ግን ጉዳያቸው በጠበቃ አማካይነት ወደ ሕግ ስለሄደ የሕግ ከለላ አላቸው። ስለዚህ በሕግ ከለላ ውስጥ ያሉ ግን ከሀገር መውጣት አለባቸው የሚባሉ ናቸው ማለት ነው። ሁለት አይነት አለ። አንደኛው normale Duldung ይባላል። Normal Duldung ነው። እንደ Aufenthaltsgestattung አይነት ነገር ነው። የመኖሪያ ፍቃድ ግን ለተወሰነ ጊዜ ጥገኝነት ሂደት process እስኪያልቅ ድረስ እና ብዙ እድሎች አለው። Normale Duldung የሚባለው ሰው በ normale Duldung ኮሌጅ ሁሉ ሊማር ይችላል። የዚህ Ausbildung ይባላል። የሙያ ትምህርት ቤቶች በመግባት ቋንቋ ብቻ ተምሮ ማለት ነው። ቢያንስ B1 ወይም B2 ካገኘ ትምህርት ሁሉ መማር ይችላል። ስራ መስራት ይችላል። ብዙ እድሎች አለው። ሁለተኛው አይነት ደግሞ የመኖሪያ ፍቃድ ህግ ፓራግራፍ 60 B ላይ የሚገኘው ነው። ይኸው ምንድን ነው? Duldung mit ungeklärter Identität ይባላል። ይህ ማለት ምንድን ነው? Duldung ማንነቱ ያልገለጸ ጥገኝነት የጠየቀ ሰው ማለት ነው። Duldung ነው፣ መውጣት አለበትም፣ ደግሞም ማንነቱም አልታወቀም። ስለዚህ እንደዚህ አይነት ሰዎች ከ normal ኡ Duldung የባሰ እድል ነው ያላቸው። ምክንያቱም መስራት አይፈቀድላቸውም፣ ትምህርት ቤት መሄድ አይፈቀድላቸውም። ምናልባት ባሉበት Heim የ refugee camp ውስጥ ምናልባት አንዳንድ በጎ ፈቃደኞች ጀርመንኛ ቋንቋ ሊያስተምሯቸው ይችላሉ። አንዳንድ ነገሮች ሊያገኙ ይችላሉ። Of course የመኖሪያ፣ የምግብ፣ የመታከሚያ እሱ normal ነው። እሱ ያገኛሉ። ቢሆንም ግን ተጨማሪ እድሎችን ማግኘት አይችሉም። እነኚህ ሁለተኛው group ኦች Duldung mit ungeklärter Identität የሚባለው ማለት ነው። ስለዚህ Chancenaufenthaltsrecht የተዘጋጀው ለእነኚህ ሁለቱ አይነት group ኦች ነው። እና ትንሽ እናስታውስ እስቲ፣ ይህንን እድል ለማግኘት ምን ነበር የተጠየቁት? የተጠየቁት ነገር ምንድን ነው? ከ31 10ኛ ወር 2022 ከዛ ወደ ኋላ 5 ዓመት ሳይቋረጥ ማለት ነው። ለ5 ዓመት በጀርመን የቆዩ ግን የመጨረሻው 2 ወይም 3 ወር ወይም መጨረሻው ሲያመለክቱ Duldung የነበራቸው፣ ሁለቱም አይነት Duldung የነበራቸው መሆን ነበረባቸው ወይም መሆን አለባቸው። ሁለተኛው ደግሞ of course ይህ ነገር መቋረጥ የለበትም። መቋረጥ ከቻለ ቢያንስ ለ3 ወር ብቻ ነው መቋረጥ የሚችለው፣ ይህ መቆየቱ ማለት ነው። ለ5 ዓመት ሳይቋረጥ በጀርመን ግን ቢያንስ ቢያንስ ለ3 ወራት መቋረጥ ይችላል። መቋረጥ ማለት ቢያንስ አንድ ሰው ሌላ እድል እሞክራለሁ ብሎ ወደ ስዊድን ወይም ወደ ስዊዘርላንድ ወይም ወደ ጣሊያን ከሄደ ያ ጊዜ ከ3 ወር በላይ መሆን አይኖርበትም ማለት ነው። በላይ ከሆነ ይቋረጣል። Chancenaufenthaltsrecht የማግኘት እድሉ ይጠባል ማለት ነው። ሌላው ደግሞ of course ይሄ በተለምዶ Free Democratic Basis Order የሚባለው ስለ ጀርመን politics መማር ማለት ነው። ትንሽ ጊዜ ነው ትምህርት ይሰጣል። ያንን እውቀት ያለው ሰው መሆን አለበት እና ከማናቸውም ወንጀል ንጹህ የሆነ መሆን አለበት። የመጨረሻው ደግሞ of course ስራ የሰራ፣ የ Bürgergeld ወይም የ Jobcenter ገንዘብ ያላገኘ መሆን አለበት። ስለዚህ እነኝን ሁሉ ያሟላ ከሆነ Chancenaufenthaltsrecht የማግኘት እድል አለው ወይም ነበረው። ያገኛችሁ እነኝን ስላሟላችሁ ነው ይህንን Chancenaufenthaltsrecht የተሰጣችሁ ማለት ነው። አሁን ደግሞ ወደ ጥቅማ ጥቅሞች እንሂድ። Duldung እና Duldung light ወይም mit ungeklärter Identität ራሳቸውን ያልገለጹ Duldung ያገኙ ሁለቱም በዛ ጊዜ ያልነበራችሁ እድል ነው። አሁን ይህንን Chancenaufenthaltsrecht ካገኛችሁ እነኛ አሁን የምጠቅሳቸው እድሎች ታገኛላችሁ ወይም ጥቅማ ጥቅሞች ምንድን ነው? አንደኛው ለስደተኞች ወይም ለጥገኝነት የጠየቁ ሰዎች የሚሰጣቸው ከ Social የሚሰጣቸው ገንዘብ አለ። እሱ ሳይሆን ወደ Jobcenter ይዞራል ገንዘባቸው። ስራ አጥ ከሆኑ ወይም ስራ ይሰራሉ፣ ግን ትንሽ ሰዓት ነው የሚሰሩት። ተጨማሪ ገንዘብ የሚጠይቁት ከ Jobcenter ይሆናል። ሁለተኛው ደግሞ ስራ መስራት ይፈቀድላቸዋል። ስራ መስራት ተቀጥረውም ብቻ ሳይሆን ቀጣሪ መሆን ይችላሉ። Beschäftigung እና Erwerbstätigkeit የሚባሉ ነገሮች አሉ። Beschäftigung ተቀጥሮ መስራት ማለት ነው። Erwerbstätigkeit ist erlaubt ከሆነ ይህ ደግሞ ቀጣሪ ሰው የራሱ ቢዝነስ መጀመር ሁሉ ይችላል። በአግባቡ የራሱ ካፌ ሊሆን ይችላል፣ የራሱ የተለያዩ ግን በራሱ የሚሰሩ ነገሮች ቀረጥ እየከፈለ በራሱ መስራት ማለት ነው። ስለዚህ ቀጣሪ መሆን ሁሉ ይቻለዋል ማለት ነው ይህ Chancenaufenthaltsrecht ያገኘ ሰው። ሌላው ደግሞ of course Ausbildung መማር ከፈለገ፣ ዩኒቨርሲቲ ማጥናት ከፈለገ ይሄ BAföG የተባለው አንድ ድርጅት አለ። የመንግስት አካል ነው። ተማሪዎችን የሚያግዝ ነው። የፈለገ ትምህርት ማስተማር ይችላል በጀርመን ሀገር ውስጥ። ግን ከ5 ዓመት በኋላ ያ ሰው የተማረ ሰው ግማሹን ገንዘብ መመለስ አለበት። ስለዚህ የዚህ እድል ደግሞ ተጠቃሚ መሆን ይችላል። ለወላድ እናቶች of course ይሄ Kindergeld የሚባለው የልጆች ገንዘብ ድጎማ ከ1 ዓመታቸው እስከ 18 ዓመት የሚሰጥ ብር አለ። በዚህ ጊዜ እንደውም ወደ አድጎ አድጎ 250 ብር ሆነዋል። 18 ዓመት እስኪሞላቸው ድረስ የሚሰጣቸው Chancenaufenthaltsrecht ካላችሁ፣ ይህንን ልጆች ካሏችሁ ደግሞ ከ18 በታች ለእያንዳንዳቸው ልጆች ይህንን ገንዘብ ማግኘት ይቻላል ማለት ነው። ግን በዛ በነበራችሁ በ Duldung ጊዜ Kindergeld ወይም የልጆች ገንዘብ አይፈቀድም ነበር። ወይም በትንሹ በስሱ ከ Social የሚሰጥ ጥቅማ ጥቅሞች ይኖራሉ። ግን እንደዚህ ግን የበዛ አይሰጥም ነበረ። ግን አሁን ይሰጣል። ሌላው ደግሞ Kinderzuschlag የሚባለው የልጆች ተጨማሪ ገንዘብ ነው። እሱ ይሰጣል። Of course Integrationskurs የሚባለው ለሌሎች ብዙ ጊዜ ለተቀበሏቸው ወይም ይቀበሏቸዋል ብለው ላሰቧቸው ሰዎች የሚሰጥ የትምህርት የቋንቋ የጀርመንኛ ቋንቋና ባህል የመማሪያ እድል ነው። ለመጀመሪያ 6 ወር ይሰጣል። ከዛ በኋላ 3 ወር፣ አጠቃላይ ለ9 ወር የሚሰጥ ኮርስ ነው። የዚህም እድል ተካፋይ ትሆናላችሁ። እና እያለ እያለ ብዙ ነገሮች አሉ። እነኚህ ውስን የሆኑ ዋና ዋናው ጥቅማ ጥቅም ነው የነገርኳችሁ። እነኚህን ማድረግ ትችላላችሁ ማለት ነው። ግን Chancenaufenthaltsrecht አሁን ያላችሁ ለ18 ወር ነው የተሰጣችሁ። Imagine አሁን ከመጀመሪያ ይህ ህግ ተግባራዊ እንደሆነ ወዲያውኑ አመልክታችሁ ይህንን Chancenaufenthaltsrecht የእድል የመኖሪያ ፍቃድ ያገኛችሁ ካላችሁ የተሰጣችሁ ለ18 ወር ብቻ ነው፣ ወይም ለአንድ ዓመት ከግማሽ፣ ለአንድ ዓመት ከ5 ወር ይቅርታ። ጊዜው እየደረሰ ነው ማለት ነው። አንድ ዓመት ሆኗችኋል already።
አንድ ዓመት ሞልቷችኋል። የቀራችሁ ውስን ወራት ናቸው። ምን ነበር የቤት ስራ የሰጧችሁ? እስቲ ላስታውሳችሁ። የተሰጣችሁ የቤት ስራ ምን ነበረ? ሶስት ነገሮች ናቸው። አንደኛ፣ ቢያንስ ቢያንስ የጀርመንኛ ቋንቋችሁ A2 የደረሰ መሆን አለበት። ይሄ ምንም ጥያቄ የለውም። 5 ዓመት የቆየ ሰው ከዛ በላይ ሁሉ ማግኘት ስለሚችል ማለት ነው። ሁለተኛው ደግሞ ስራ መስራት አለባችሁ። ቁጭ ተብሎ የዜጋ ገንዘብ ወይም የ Jobcenter ገንዘብ የሚወስድ ሰው እንትን ያ መሆን የለበትም። ስለዚህ የቤት ስራ ከተሰጣችሁ ሁለተኛው ነገር አንዱ ይሄ ነው ማለት ነው። ሙሉ ሰዓት መስራት አይኖርበትም ሰው፣ ቢያንስ ውስን ነገር መስራት ይችላል። ሶስተኛው which is በጣም አስፈላጊ ነገር ማንነት መግለጽ። ማንነት መገለጽ አለበት። ምን ማለት ነው ማንነት? አሁን በኢትዮጵያ የሰጠ ሰው ወይም ኤርትራዊ ነኝ ብሎ የሰጠ ሰው ማንነት ግለጽ ሲባል ማንነት ማለት of course BAMF ወይም Ausländerbehörde የሚፈልገው ፓስፖርት ነው። ግን ፓስፖርት ካልተገኘ ምን ምን ሌላ ነገር አለ? Of course የልደት ሰርቲፊኬት ሊሆን ይችላል፣ ወይም መታወቂያ ID card፣ የዛው የሀገራችሁ ID card ቢኖራችሁ እሱም ማንነትን ይገልጻል። ይህንንም አልቻል ከተባለ፣ አይቻልም ከሆነ ወይም በጣም ከከበደ ምንድን ነው መደረግ ያለበት? ቢያንስ ቢያንስ ራሳችሁን ለመግለጽ የሄዳችሁበት ርቀት ሚዛን ይደፋል። በጣም ጠቃሚ ነው። ስለዚህ ምንድን ነው የሄዳችሁበት ርቀት ማለት? ኤርትራዊ ነኝ ብሎ ላለ ሰው ኤርትራዊነት የሚገልጽ ቢያንስ ቢያንስ ኤምባሲ ሄዶ ከኤምባሲ የሆነ ነገር ማስጻፍ ሊሆን ይችላል። ወይም ደግሞ ኤርትራ ውስጥ ለሚገኙ ሰዎች ወይም ኤርትራ ውስጥ የሚገኝ አካል ወይም ጓደኛ ወይም ቤተሰብ ወደ ቤተ ክርስቲያን ሄዶ በእናንተ ስም በውክልና ውክልና ጽፋችሁለት ለቤተ ክርስቲያን የጠየቃችሁበት መንገድ የውክልና የተጻፈበት ኮፒ ወይም ኦሪጂናሉ፣ እዛም ተሄዶ ምናልባት ክፍያ ከተጠየቀ ክፍያ የከፈላችሁበት የ receipt፣ እነኚህ ጥረቶች በጣም ጥሩ ናቸው፣ አስፈላጊ ናቸው። የተፈረመበት receipt ቢሆን ከቤተ ክርስቲያኑ ቆሞስ ወይም እንደዛ አባ የሆነ ነገር የተጻፈ ከሆነ ወይም ከቤተ ክርስቲያኑ ደግሞ የልደት ሰርቲፊኬት ከተሰጣችሁ እሱም ቢሆን የልደት ሰርቲፊኬት ኤርትራ ውስጥ በትግርኛና በእንግሊዝኛ ከተጻፈ ወይም ትግርኛ ብቻ ከተጻፈ፣ ኢትዮጵያ ውስጥ በአማርኛና በእንግሊዝኛ ከተጻፈ፣ ስለዚህ ከዛ ፊርማና ማህተም፣ የቤተ ክርስቲያኒቷ ፊርማና ማህተም ነው የሚያስፈልገው። ያንን አምጥታችሁ እዚህ በህጋዊ በሆነ አስተርጓሚ ማስተርጎምና ማቅረብ። እነኚህ ማለት ምን ማለት ናቸው? ጥረት ነው። ጥረታችሁ ዋጋ አለው። ማንነት መግለጽ ማለት ቢያንስ የተሄደበትም ርቀት ከነ ማስረጃው። ጀርመን ሁል ጊዜ ማስረጃ ይጠይቃሉ። ስለዚህ ማስረጃ ቢኖር መልካም ነው። ስለዚህ identity ሲገለጽ፣ ማንነት ሲገለጽ እነኚህም ዋጋ አላቸው ማለት ነው። Okay፣ አሁን 18 ወር፣ ለ18 ወር የ Chancenaufenthaltsrecht የእድል የመኖሪያ ፍቃድ የተሰጣችሁ already ካላችሁ ጊዜያችሁ እየደረሰ ስለሆነ ወዲያውኑ የተሰጣችሁ March ላይ አምና ከተሰጣችሁ already አንድ ዓመት አልፎታል ማለት ነው። ስለዚህ ከአሁኑ ጀምራችሁ ወደሚቀጥለው step መሄድ ይጠበቅባችኋል ወይም ማመልከት አለባችሁ። ይሄ Bleiberecht የሚባለው ነገር አለ። ቅድም እንደነገርኳችሁ Chancenaufenthaltsrecht እንደ ድልድይ ነው። ወደ Bleiberecht የሚወስድ፣ ወደ ሌላ፣ ወደ ቀጣዩ step የሚወስድ ድልድይ ነው። ስለዚህ እባካችሁ ማመልከት አለባችሁ። Bleiberecht የሚባለው ፓራግራፍ 25 B ላይ የሚገኘው፣ B ለትላልቆች ነው። A ላይ ደግሞ ለ Minderjährige ወይም ከእድሜ በታች ያሉ ማለት ነው። ስለዚህ ማመልከት አለባችሁ። በስነ ስርዓት በጀርመንኛ ተጽፎ ማመልከት አለባችሁ። ምክንያቱም እሱም የራሱ የሆነ መስፈርት አለው። እነኚህ ነገር ስታሟሉ ብቻ ነው ማመልከት የምትችሉት። አንደኛው አሁንም Duldung ያላችሁ ከሆናችሁ ይህንን ማመልከት ትችላላችሁ። Duldung ደግሞ ቅድም 5 ዓመት ነው፣ ግን በዚህ ጊዜ ደግሞ 6 ዓመት፣ single ኦች 6 ዓመት እዚህ ጀርመን የቆያችሁ ግን አሁን በዚህ ሰዓት Duldung ያላችሁ ለ Bleiberecht ማመልከት ትችላላችሁ። ሌላው group ደግሞ ይሄ አሁን የነገርኳችሁ Chancenaufenthaltsrecht የእድል የመኖሪያ ፍቃድ ለ18 ወራት የተሰጠው ሰው ይህንን ማመልከት ይችላል። ሶስተኛው of course ለ6 ዓመት ብቻ ሳይሆን 4 ዓመት የቆዩ ግን ደግሞ ልጆች ያላቸው ሰዎች 6 ዓመት መቆየት የለባቸውም። 4 ዓመት የቆዩ መሆን አለባቸው። ስለዚህ እነሱ ወዲያውኑ ማመልከት ይችላሉ ማለት ነው። አሁንም ይህ 4 ዓመት ወይም ይህ 6 ዓመት የ3 ወራት መቋረጥ ካጋጠመው ምንም ችግር የለም። ቅድም እንደነገርኳችሁ ከጀርመን ለ3 ወራት ወደ ጣሊያን ወይም ወደ ሌላ ሀገር ሄዶ ተመልሶ የመጣ ሰው ከ3 ወር አይብለጥ እንጂ ምንም ችግር የለውም። ሌላው ደግሞ ቋንቋ ነው። ቋንቋው አልተቀየረም። አሁንም A2 level የደረሰ መሆን አለበት። የ Bürgergeld የሚባለው ከ Jobcenter የሚሰጠው ገንዘብ ሙሉ ለሙሉ የማይቀበል መሆን አለበት። ቢያንስ ቢያንስ የተወሰኑ ሰዓታት በህጋዊ መስራት አለበት። ሌላው አሁንም የመጨረሻው ነገር ነው። ቅድም የነገርኳችሁ ማንነትን መግለጽ የተገለጸ ቅድም ነግሬያችኋለሁ። ይሄ መድገም አያስፈልግም። እሱንም የገለጸ ሰው ቢያንስ ያው የሄደበት ርቀት የሚያስረዳ ወረቀቶች ያለው መሆን አለበት። Okay፣ እንግዲህ I hope ይህ information ይረዳችኋል፣ ያግዛችኋል ብዬ በጣም አምናለሁ። ወይም ለእናንተም ባያግዛችሁ ይህንን information ሊያግዛቸው የሚችሉ ብዙ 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 ኢትዮጵያውያን ኤርትራውያን አሉ። እባካችሁ subscribe እና share በማድረግ ሌሎች እንዲጠቀሙበት እናደርግ እና ይህንንም ስለምታደርጉ ከወዲሁ ላመሰግናችሁ እወዳለሁኝ። ከመጨረሴ በፊት የሚቀጥለው ቪዲዮን ላስተዋውቃችሁ እፈልጋለሁ። የሚቀጥለው ቪዲዮ የምሰራው በ Chancenkarte ዙሪያ ነው። Chancenkarte ወይም ልክ እንደ green card ግን ለሰራተኞች አዲስ ህግ ወጥቷል። በ June ነው የጀመረው። June አሁን በ June 1 ነው የጀመረው። ሰው ማመልከት ይችላል። ከ June 1 ጀምሮ already website ወጥቷል በዛ ዙሪያ። ስለዚህ በዛ ዙሪያ ብዙ ምነግራችሁ ነገር ይኖረኛል። ለዛሬ ግን በጣም አመሰግናለሁ። መልካም ጊዜ። ቻው።